አምስቱ የጳጉሜ ቀናት ራሱን የቻለ ስያሜ ተሰጥቷቸው ለማክበር ቅድመ ዝግጅት ስናደርግ ነው የቆየ ነው። በዚህ አጋጣሚ መላ ኢትዮጵያውያንንም የከተማችን ነዋሪም የክፍለ ከተማችን ነዋሪዎች ሁሉንም የህብረተሰብ ክፍሎች በሙሉ እንኳን አደረሳችሁ ማለትም እወዳለሁኝ። ጳጉሜ 1 የመጀመሪያው ቀን የመሻገር ቀን በሚል የሚከበር ሲሆን የመሻገር ቀን በሚል ስናከብር ጳጉሜ 1ን በዋናነት የመሻገር ጥረት የአብሮነት ወደፊትን ወረቶችን ታሳቢ አድርገን ያሳካናቸው ስኬቶች ታሳቢ አድርገን የምናከብር ነው የሚሆነው። መሻገር ቀን ሲባል ምን ማለት ነው? መሻገር ቀን ስንል ምንድነው የምንሻገረው የሚባለውን I think ማንሳት አስፈላጊ ነው። የመሻገር ቀን ሲባል በብዛት ኢትዮጵያውያን በባህላችንም ውስጥ በኑሯችንም ውስጥ ክረምቱ ወራት አልፈው ወደ ብራ ወይም ወደ ብርሃንን በደንብ ወደምናይበት ጊዜ የምናልፍበት ወቅት ነው። ይሄ ወቅት የክረምቱ ዝናብ፣ የክረምቱ ደመና፣ የክረምቱ ጭጋግ፣ የክረምቱ ውሃ ሙሌት እየቀነሰ የሚመጣበት፣ አየር ሁኔታው እየተቀየረ የሚመጣበት፣ በሂደቱ ከጨለማ ከምንለው ከክረምቱ ጨለማ ጊዜ ወደ ብርሃን ጊዜ መሸጋገርን ታሳቢ አድርጎ የምንሄድበት፣ በባህላችን ውስጥ ከዘመን ወደ ዘመን መሻገርን፣ ዘመድ ከዘመዱ፣ ወዳጅ ከወዳጁ በዝናብ ሙሌት በወንዞች ሙሌት ምክንያት የማይገናኝ የነበረውን ወደ መገናኘት የሚያስችልበትን እድል በመግለጽ መሻገርን እንደ አንድ እሳቤ አድርጎ ሲተገብረው ቆይቷል። ከባህል እና ከነበረን ትውፊት ባሻገር የመሻገር ቀን ስንል ደግሞ በእኛ በአስተዳደር ደረጃ ከአሁን በፊት የነበሩ ችግሮች የምንላቸውን እየቀረፍን፣ እየቀየርን፣ እያሻሻልን ይበልጥ ለሁላችን የምትሆን ለሁላችን የተመቸች ሀገር መገንባትን፣ ከዛም አልፎ ተርፎ እንደ ከተማ አስተዳደርንም አዲስ አበባ የሁሉም ከተማ የኢትዮጵያውያን ከተማ ብቻ ሳትሆን የአፍሪካውያን ከተማ፣ የዓለም አቀፍ ዲፕሎማቲክ ከተማ ከመሆኗ ጋር ተያይዞ ያንን ደረጃዋን የሚመጥን ስራዎችን እየሰራን ትናንት ከነበራት ጥሩ ነገር ይበልጥ አዲስ ነገር ጨምረን ትናንት የነበሩ ጉድለቶችን አርመን ወደ ተሻለ ለውጥ ሽግግር ላይ ሆነን እስከዛሬ ያስመዘገብናቸውን ስኬቶች እየቆጠርን ይበልጥ ደግሞ ለአዲስ ስኬት፣ ለአዲስ ለውጥ፣ ለላቀ አፈጻጸም ተዘጋጅተን የምንሄድበትን ኩነት ታሳቢ ያደረገ መሪ ቃል ነው። ስለዚህ ሁሉም የመሻገር ቀንን ሲያስብ ባለፉት ጊዜ ያሳካነውን ይበልጥ እያጎለበትን፣ ይበልጥ እየሰራን፣ ይበልጥ እያላቅን፣ የተሰራውን ስራ ደግሞ እውቅናም እየሰጠን ተባብረን ተጋግዘን ተደጋግፈን መሄድ የሚገባንን ነገር እንድናስኬድ የሚያስችል መሪ ቃልና ኩነት ነው። በዚህ አጋጣሚ እንደ ክፍለ ከተማም የካን ከፍ እናድርግ አሻራ እናኑር ብለን የጀመርነው ስራ የመሻገር አካል የሆነ፣ በእርግጥም የካ ከነበረበት ችግር ወጥቶ እየተሻሻለ እየተለወጠ እየተቀየረ ህዝቡን የሚጠቅሙ የደረጃው ተሳታፊ የሚያደርጉ ወጣቶችን፣ ሴቶችን፣ ህጻናትን ታሳቢ ያደረጉ ስራዎችን እየሰራን የመጣንበት፣ ይበልጥ ደግሞ በዚህ ዓመት አጠናክረን እንደምንሄድ ቃላችንን የምናድስበት ሂደትን የሚገልጽ ነው። ይህንኑ ታሳቢ ያደረጉ ኩነቶች ይፈጸማሉ። ከመሻገር ቀን ወይም ጳጉሜ 1ን ታሳቢ አድርገን የያዝናቸው ስራዎች እነዚህ ናቸው። በዚህ አጋጣሚ መልእክቱም ሊደርሳቸውና የተሻለ ዘመን፣ የስኬት ዘመን፣ የተስፋ ዘመን፣ ያሰብነውን ያቀድነውን የምናሳካበት፣ ሁላችንም ህልማችን እውን ሆኖ የሚታይበት፣ ከዚህኛው ካለፈው ትምህርቶችን ወስደን የተሻለ ስራ ሰርተን እንደ አስተዳደርም በግል ህይወታችንም በያለንበት የስራ መስክም ስኬታማ ጊዜ ይኖረን ዘንድ መልካም ምኞቴንም እገልጻለሁ።